ሰላም ጤና ይስጥልኝ የአደባባይ ሚዲያ ቤተሰቦች፣ እንደምን ሰንብታችኋል? ከሰሞኑ እንግዲህ የኮሮና ቫይረስ ወረርሽኝ መነሻውን ቻይና ቢያደርግም አሁን አሁን በመላው ዓለም በመሰራጨቱ በርካታ ስጋትን እየፈጠረ ይገኛል። በተለይም በጣሊያን በተከታታይ በርካታ ሰዎችን ሕይወት በመንጠቅ ወደር የለሽ አስከፊነቱን እየገለጸ ይገኛል። በጣሊያን በርካታ ኢትዮጵያውያን እንደመኖራቸው መጠን ኢትዮጵያውያኑ ከዚህ ወረርሽኝ እንዴት ተጠብቀው እየኖሩ ነው? የሀገሩ ሰዎችስ እንዴት እየተከታተሉት ነው? የሚለውን ከዛው ከጣሊያን ነዋሪነቱን ያደረገ ከሳምሶን ፍቃዱ ጋር ቆይታ አድርገናል። እንድትከታተሉ እንጋብዛለን።
አሁን በዓለም የመጀመሪያዋ ሀገር ትመስለኛለች በሟቾች ብዛት። እንዲሁም ደግሞ record ኡንም ስናይ በየቀኑ በጣም እየጨመረ ያለ ነው። የትናንትናውን እንኳን updating ብናይ ወደ 600 በላይ የሚሆኑ አዳዲስ case ኦች ጣሊያን ተገኝተዋል። ይሄ ደግሞ ከቻይናም በላይ ነው እና እስኪ እንዴት ነው ጣሊያን ያለው እንቅስቃሴ ምን ይመስላል? በተለይ አበሻው ወይም ደግሞ ኢትዮጵያውያኑ እንዴት ነው እየኖሩ ያሉት ከዚህ ወረርሽኝ ጋር በተገናኘ?
እንግዲህ አሁን ጣሊያን ባለው የመስፋፋት ሁኔታ ኢትዮጵያውያንም ሆነ ሁሉም የሀገሩ ዜጎች ስራ የለም። ትምህርትም ከቆመ ወደ 20 ቀንና ወደ ወር አካባቢ ሆኖታል። ሁሉም ነገር ዝግ ነው። ሁላችንም በቤት ተቀምጠን ያለ ነው። በዚህ ሁኔታ ነው ያለ ነው እና ጣሊያን ሀገር ያው እንደምታየው ከቻይና ወሬውን ሲሰማ ብዙም የመዘናጋት ነገር ነው የነበረው እና ወደ ጥር 31 አካባቢ በላዚዮ ወይም ወደ ሮም አካባቢ ሁለት ሰው፣ የካቲት 6 አንድ ሰው እያለ የመጀመሪያው የተመዘገቡት በጣም rare የሆኑ ቁጥሮች ነበሩ እና ወደ የካቲት 21 አካባቢ ግን በሰሜን ጣሊያን አሁን በጣም ሞቱና ቫይረሱ በተስፋፋበት በሎምባርዲ አካባቢ በአንድ ቀን 15 ሰው፣ ቬኔቶ በአንድ ቀን አንድ ሰው ተገኝቶ ነገሮችን ብዙ ዜጎቹን ሲነገራቸው በ mass media announce ሲደረግ ብዙ መንግስት እንዳጋነነው አድርገው ነበረ ይመለከቱ የነበሩት። ግን ከማግስቱ ጀምሮ ከሁለት እና ከሶስት ግዛቶች ጣሊያን ወዳላት ወደ 20 ግዛት ሊደርስ ችሏል። አሁን ወደ በ20ውም የጣሊያን ክፍለ ሀገሮች በሙሉ ቫይረሱ ተስፋፍቷል። በእርግጥ በሰሜኑ ጋር ያለው ከፍተኛ ጉዳት ያደረሰ እና በርካታ ሰዎችን የገደለ፣ በርካታ ሰዎችን ይዞ ማሰቃየት ላይ ያለ ህመም ነው እና ይሄ ነው አሁን ያለው። እና አሁን ላይ እንደምታዩት ባለፈው 4 እና 5 ቀኖች ከ349 የሟቾች ቁጥር የመጨረሻው በ16 March 16 349፣ 17 345፣ 18 475፣ March 19 427፣ ትላንትና ደግሞ March 20 ወደ 627 የሚሆኑ ሙታኖችን አስመዝግቧል ጣሊያን። እና በዚህ ደግሞ ሰሜኑ ነው በአብዛኛው የተጠቃው። እና ኢትዮጵያኖች እንግዲህ እርስ በርሳችን እየተደዋወልን እየተነጋገርን ነው። በእርግጥ በቤት ነው ያለነው። በርካታዎቹ ስራ ፈተን ማለት ቤት ቆዩ የሚል ትዕዛዝ ስላለ በመንግስት የሚወጣ በቤት ነው ያለነው። እንግዲህ ቤት ቁጭ ብለን የሚሆነው ነገር እየተከታተልን ነው።
በተለይ እኛም በዚህ እንደምንሰማው መረጃ ኢትዮጵያውያንም በዚህ ቫይረስ የተጠቁ እንዳሉ፣ እንደውም በቅርብም ህይወታቸውም ያለፉ ኢትዮጵያውያን እንዳሉ እየሰማን ነው እና እንደው የኢትዮጵያውያኑ ሁኔታ ምን ይመስላል? ከቫይረሱ ጋር በተገናኘ አሁን ያሉበት ሁኔታ ምን ላይ ነው?
በእርግጥ አንድ ሰው ፓርማ ላይ፣ አንድ ደግሞ ትልቅ አዛውንት ወደ ሎምባርዲያ ውስጥ ሁለት ሰዎች ተሞተዋል በዚህ ቫይረስ። ሁለት ኢትዮጵያኖችን አጥተናል። ሌላ ግን በእርግጥ ተይዘው በቤታቸው ቆይተው እንዲከታተሉ ራሳቸውን የተባሉ ወንድሞች አሉ። መግለጽ ብዙ ማንነታቸውን አስፈላጊ ስላልሆነ እያገገሙ ያሉም ልጆች አሉ። እንግዲህ እንደ በዚህ ሁኔታ ነው ያለው። እየተደዋወልን ያለውን ነገር እየተከታተልን እየተጠያየቅን ነው እርስ በርስ። እና ይበልጡኑ በዜጎቹ ላይ ነው ከፍተኛ ጉዳት ያደረሰው። ዜጎቹ አብዛኛዎቹ 60% በላይ የሆኑት፣ 70% በላይ የሚሆኑት ጣሊያናውያን እድሜያቸው ከ70 ከ60 ዓመት በላይ የሆኑ አዛውንቶች ናቸው እና እነሱ ላይ ከፍተኛ ጉዳት እያደረሰ ብዙዎቹንም እየገደለ ያለ።
አሁን እንደው የሀገሪቱ መንግስት ምንድን ነው የወሰደው እርምጃ? ዋና ዋና እርምጃዎች የሚባሉት ምንድን ናቸው? ከዚህም ጋር ተያይዞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእሱ አካባቢ ሊቀ ጳጳስ ይመስሉኛል ቀደም ብለው መመሪያ አስተላልፈዋል። ሁሉም በየቤቱ ጸሎት እንዲያደርግ፣ የቤተክርስቲያን አገልግሎትም በተቻለ መጠን ኦንላይን እንደሚሆን እና እንዲህ እንዲህ አይነት መመሪያዎች ተላልፈዋል። የሁለቱን መመሪያዎች እስኪ እንዴት ነው እየተተገበረ ያለው?
መንግስት በአሁን ሰዓት ሁሉም ሰው ከቤቱ እንዳይወጣ ከቤቱ እንዲቆይ አዟል። ከቤቱ በምንም ምክንያት እንዳይወጣ፣ ከወጣም ምናልባት ስራ መሄድ ያለበት ግዴታ ስራ መሄድ ያለበት ሰው ከሆነ የወረቀት አለ ከስራ ቦታ የሚሰጥህ ማለፊያ የሚሆን ስትጠየቅ ልታሳየው የምትችለው ወረቀት፣ እሱን አስይዘው ነው። ምክንያቱም የሕክምና ቦታዎች አንዳንድ መቅረት የማይቻሉ ስራዎች አሉ። እነዛ የሚሄዱ ሰዎች እንደሱ ነው የሚያደርጉት። ቤተክርስቲያን አካባቢ ቀድመው እንግዲህ ብፁዕ አባታችንን ባስተላለፉት ትዕዛዝ መሰረት በቤታችን ሆነን ጸሎት እንድናደርግ እንዲሁም በኦንላይን እንድንገናኝ ባሉት መሰረት ሚላኖም እንዲሁም እኛም ጋር ቶሪኖ በስካይፕ ማታ ማታ ጸሎት እያደረስን በ group እየተገናኘን ያለ ነው እና ያንን ነው እያከናወንን ያለ ነው። ያለንበት አካባቢ ይህን ነው የሚመስለው።
በተለይ ቀደም ሲል እንደገለጽክልኝ የቫይረሱ ወደ ጣሊያን ሲገባ ያን ያክል መጀመሪያ አካባቢ ብዙ የሚያሰጋ አልነበረም፣ ወይም ደግሞ አንዳንዶቹ ከፖለቲካም ጋር አያይዘውት ነበር፣ አንዳንዶቹ ደግሞ በጣም ቸልተኝነትም አሳይተው ነበረ የሚል ነገር አንስተህልኛል። እና አሁን ላይ ደግሞ ይህ ቫይረስ እንግዲህ ወደ ኢትዮጵያም ገብቷል፣ ወደ ሀገራችን። እዚያም ያለው ሁኔታ ትንሽ ቸልተኝነት የተሞላበት ነው የሚሉ አሉ አንዳንዶች። እና እንደው ምናልባት ጣሊያን ላይ ሲጀምር የነበረው እና አሁን ኢትዮጵያ ያለው ሁኔታ ተመሳሳይ ይመስለኛል። እና በዚህ ዙሪያ እንደው ለኢትዮጵያውያን ወገኖቻችን የምታስተላልፈው መልእክት ይኖርሃል?
እንግዲህ ጣሊያን ላይ እንዳየነው ጥር 31 አካባቢ ላይ ሁለት ሰዎች እና በየካቲት 6 አንድ ሰው ብቻ ተይዞ ይህንን በሚታይበት ጊዜ መንግስት ከፍተኛ ማስታወቂያ ከፍተኛ መነጋገሪያ አድርጎት ነበረ በመንግስት በተለያዩ ሚዲያዎች ላይ። ያኔ በርካታ ሰዎች ጣሊያናውያን ይሄ ነገር በጣም exaggerate ሆነ፣ መነገጃ አረጋችሁን፣ እኛ ሳንታጠብ ቀርተን እናውቃለን ወይ፣ እንዴት አይነት ማስታወቂያ ነው የምታስነግሩት የሚል ቸልተኝነት ይታይባቸው ነው። በፍጹም የፖለቲካ ጉዳይ ነው እንጂ ይህን ያህል የሚጋነን ነገር አይደለም እያሉ ይናገሩ ነበር እና የመንግስት ሰዎች ጠቅላይ ሚኒስትሩም በጣም announce ያደርጉ ነበር በሰዓቱ። ያ መዘናጋት ስድስት ሰው ወደ የካቲት 22 አካባቢ ስንመጣ ከ20 ቀን በኋላ ስንመጣ 15 ሰው በሎምባርዲያ አሁን ከፍተኛ ጉዳት እያደረሰበት መታየት ጀመረ። ያኔ ሲሆን መንግስት በጣም መጮህ ጀምሮ ነበር። በጣም መጮህ ጀምሮ ነበር። እባካችሁ ተጠንቀቁ፣ እንዲህ አይነት ነገር መጥቷል ምናምን የሚል፣ ግን ብዙም ሰውም attention አልሰጠውም። ጥንቃቄ የማድረግ ነገር በጣም ዝቅ ያለ ነው። በኋላ ግን በየቀኑ data ዎችን ስታይ አሁን የደረሰበት ደረጃ በእጥፍ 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 እያለ በአንዴ ነው ተንደርድሮ አሁን ያለበት ደረጃ ከፍተኛ የሞት የማስመዝገብ ደረጃ የደረሰው። እና አሁን ኢትዮጵያ ውስጥም እንደሚታየው እኔ ኦንላይን ላይ እንዲሁም ሀገር ቤት ካሉ ወንድሞቼ ቤተሰብ ጋር ከፍተኛ ግንኙነት አደርጋለሁ። እነሱም ስጋት ስላለባቸው በየቀኑ በርካታ ስልኮችን ነው እናንተ ተጠንቀቁ ስንላቸው እኛ ጋር አይገባም፣ ችግር የለም፣ እኛ ጋር ምንም ችግር የለም፣ እናንተ ጋር ነው የሚል ነገር ነው የሚታየው። እና ባለፈው ጊዜ የተመዘገቡት አራት ሰው ምናምን እያለ እስከ 9 ሰው ደርሷል። በእርግጥ እዚህም ሀገር ሲገባ የከፍተኛ ደረጃ ያሉ ሰዎች፣ የፖለቲካን ሰዎች፣ ከፍተኛ ሀብታሞች የተባሉ ሰዎችን ነው መጀመሪያ ይዞ የነበረው። እኛም ጋር ሲገባ እንደምታየው ከውጭ የመጡት ሰዎች ላይ፣ ትልልቅ ሰዎች ላይ ነው እየታየ የነበረው ይሄ ነገር። ግን ሳይታሰብ ተስፋፍቶ ወደ ህዝቡ መሰራጨት ከጀመረ control ማድረግ በጣም ከባድ ነው። እኛ የጤና system ኣችን የጤና እንትናችን በጣም ደካማ ነው። ከጣሊያን ጋር መወዳደር ቀርቶ ስለመነጋገር አንችልም። እኛ የእያንዳንዳችን ስትገባ ነዋሪ እስከሆንክ ድረስ በግዴታ የግል ዶክተር እንድትይዝ ያስገድዳል ኑሮ ራሱ በቃ system ኡ ያን እንትን እየሄድክ በየሰፈርህ ያ ዶክተር የተወሰነ ቁጥር ብቻ ነው manage የሚያደርግና properly manage የተደረገ የጤና ስርዓት ነው ነበር ያላቸው። ያንን እንኳን ጥሶ ነው አሁን ከፍተኛ ጉዳት ያደረሰው። እንደ ኢትዮጵያ ደግሞ እኛን ስታይ ከዚህ ጋር የማይነጻጸር ጭራሽ አኗኗራችንም እና ከዚህ አኳያ ህዝቡ ይህንን ተገንዝቦ የሚፈለገውን ጥንቃቄ ካላረገ እኛ አሁን የምናየው በጣሊያን የምናየው እቺ ትንሿ ነገር በአስከፊ ሁኔታ ሀገራችን ላይ መከሰት እኛ ፍርሃት ይዞናል። ምክንያቱም የኛው system ስለምናውቀውና የደረሰበትን ደረጃ ስለምናውቀው።
እና ይህንን ነው አሁን ማሳሰብ የምፈልገው።
እንደው ችግር ብዙ ያስተምራልና ምናልባት የሀገሩ ዜጋ በደንብ ትምህርት ወስዶ እንደው እንትን ያለው መፍትሄ ካለ ወይም ደግሞ ቫይረሱን ለመቆጣጠር እንደው የተሻለ የሚሉት አማራጭ ካለ እሱን እንደው በዚሁ ለሌሎቻችንም ብታካፍለን፣ ምን አይነት ጥንቃቄዎች ናቸው አሁን መደረግ ያለባቸው በተለይ ለሀገራችን ኢትዮጵያ?
እንግዲህ አሁን እየተደረገ ካለው ጥንቃቄና ትንሽ ሰውም የሄደበት ነገር አፍን በማስኬራ መሸፈን፣ ቁጥር እጃቸውን መታጠብ፣ ሻርፕ አድርጎ ፊትን የመሸፈን፣ አፍን የመተንፈሻ አካላትን የመሸፈን፣ ውጪ በሄድክ ቁጥር የምትነካቸው ብዙ ነገሮች ስለሚኖሩ እጅን አፍ አካባቢ፣ አፍንጫ አካባቢ፣ አይን አካባቢ ላለመንካት መሞከርና ስትገባ በአስቸኳይ እጅህን በደንብ አድርጎ በሳሙና ወይም በአንዳንድ disinfectant የሆኑ ነገሮች፣ anti-infection የሆኑ ነገሮችን በመጠቀም ለማስወገድ መሞከር ነው እዚህ እንትን እያለ ያለው። እንደውም አሁን እነሱ ከስጋታቸው የተነሳ ሲገቡ እንኳን ቤታቸው ጫማቸውን ደጅ እየተው መግባት ደረጃ ድረስ እየመከሩ ነው። እና ልብሳቸውን ሁሉ ውጪ ከፍርሃትና ከደረሰው damage አኳያ ነው እዚህ ደረጃ የደረሱት። እና እኛ ደግሞ አኗኗራችን ይህን ሊያስከትል የማይችል ስለሆነ እና በጣም አኗኗራችን እናውቀዋለን የሀገራችን ሕዝብ እኛም እንዴት እየኖርን እንደነበረ ከዛ በፊት ጥንቃቄ አድርጎ የእጅ ሰላምታ እዚህ የሚሰጥ ሰው አታገኝም። አብረው ቆይተህ አብረው እየሰራ ስራ ቦታ ላይ ቢቆይ የፈለገ ቢሆን ሰው የእጅ ሰላምታ አይሰጥም። አቁሟል አሁን ሰው። ይሄ ማለት ሌላ ነገር ማለት አይደለም። ከጥንቃቄ አኳያ የሚወሰድ እርምጃ ነው። እና ሲያነጥሱ ፊታቸውን እንዲሸፍነው በክንዳቸው ሌላ ሰው ጋር እንዳይደርስ። በዚህ ላይ ደግሞ የትም ሱፐርማርኬትም የትም ቦታ ስትሄድ ብትችል 1 ሜትር ካልቻል ከ1 ሜትር በላይ ርቀት እንድትቆም ነው የሚመከረው። እና በአንድ ሱፐርማርኬት እንኳን ስትሄድ ሁለት ሰው ሆነ እንድትገባ አይፈቀድልም። አንድ ቤተሰብ ሁለት ሆኖ እንዲገባ አይፈቀድለትም። አንዱ ደጅ ቆሞ ነው። ምክንያቱም ለጥንቃቄው ሲባል የወሰዱት እርምጃ ነው። እና እንግዲህ እዚህ ያደገ ሀገር ነው። ብዙ ለእኛም contribute አድርጓል። በርካቶች በባህር እየመጡ ብዙ ያለፉበት፣ ብዙ የረዳ፣ ብዙ ድሆችን ያስተናገደ ሀገር ነበር ይሄኛው ሀገር። እና አሁን ላይ እንደምታየው ተብረክርኮ የሚይዘው የሚጨብጠውን አጥቷል። በጣም አስቸጋሪ ነገር ነው። ከዚህ አኳያ ለሀገራችን ሕዝብና እንዲሁም ለዚህ ለእናንተ አድማጮች የምነግረው ነገር ይህንን ነገር ችላ ብሎ ማየት ተገቢ አይደለም። ቸልተኝነት ነው እስካሁን ይህንን ያመጣውና በፖለቲካ ረገድ በምናምን እንዳያዩት ጥንቃቄውን ከግል ከራሳቸው ጤንነትና ከማህበረሰብ ጤንነት አኳያ አይተውት እንዲተገብሩት ነው የምለምነው።
አደባባይ ሚዲያ ለወገንተኝነት ጀርባውን የሰጠ፣ ጊዜያዊ ጥቅምን እምቢኝ ብሎ የዘመመን ሊያቀና፣ እውነትና እውቀትን አስከትሎ ኢኮኖሚያዊና መንፈሳዊ መረጃዎችን እንካችሁ ይላል። ትኩስ ዜናዎች፣ ዘጋቢ ፊልሞች፣ ጥልቅ ትንታኔዎች በአደባባይ ሚዲያ ይቀርባሉ። ራዕያችን ጊዜውን ያማከለና ዘመኑን የዋጀ በእውነት የነጠሩ መረጃዎችን በእውቀት ደግፎ ለሀገራችን ብሎም ለዓለም ሕዝብ ማዳረስ ነው። አድራሻችን adebabayinfomedia@gmail.com፣ በዌብሳይታችን www.adebabay.com። ያግኙን፣ ይርዱን። የሁላችንም ስለሆነች ኢትዮጵያ በአደባባይ እንዘግባለን። አደባባይ ሚዲያ።
እሺ ሳምሶን፣ በጣም አመሰግናለሁ። እንግዲህ በመጨረሻም አሁን በተለይ በማህበራዊ ሚዲያ እንደምንሰማው እንደምናየውም ከሆነ አንዳንድ የሚወጡ ምስሎች፣ ቪዲዮዎች፣ ተንቀሳቃሽ ቪዲዮዎችም እንደሚያሳዩን በጣም አስቸጋሪ ሁኔታ ላይ እንደደረሰ ነው። በተለይ ሰዎች የሞተባቸውን ሰው እንኳን መቅበር የማይችሉበት ሁኔታ ላይ እንደደረሱና ቤተክርስቲያን አካባቢ ሁለት ቄሶች ብቻ አስክሬን ይዘው የሚታዩበት ፎቶ እየወጣ በጣም ብዙዎቹን ልብ እየነካ ያለ ሁኔታ ነው ያለው። እና እንደው በተለይ አሁን የሀገሩ መንግስት ይሄንን በመቆጣጠር ረገድ ምን እየሰራ ነው? ህዝቡስ ምንድነው ስሜቱ? እንደው በቀላሉ ቶሎ ወደ ቀድሞ እንቅስቃሴ እንመለሳለን የሚል ተስፋ አለ?
እንግዲህ አሁን ቤርጋሞ የሚባለው ሎምባርዲያ ውስጥ ባለው አካባቢ እና እዛ አካባቢ ያሉ ሰዎች ቦታዎች እንደምናይ መቃብር ቦታዎች ዝግ ሆነዋል። ከአቅም በላይ ስለሆነ ቀብር የማይከናወንባቸው ሆነዋል እና ከዛ ወደ ሌላ አካባቢ የመውሰድ ነገር ነው ያለው። እና መንግስት በተቻለ መጠን ያው የጥንቃቄውን ነገር ህዝቡ እንዲጠነቀቅ እያደረገ ህዝቡ ሰልችቶ በየማታው እየወጣ በእርግጥ እያጨበጨበ በየመስኮቱ የ medical ሐኪሞቹን የሚወስዱትን እንትን ሞራል ለመስጠት ይሞክራል። የራሱን ስሜት ይናገራል በየመስኮቱ እየወጣ። ያ ብቻ በቂ አይደለም። ለሲጋራ፣ ለውሻ ለማሸናት ምናምን ከቤት የሚወጣ ሰው በብዛት አለ እና ያንን እንዳያደርጉ አሁን አዲስ ዛሬ የወጣ ህግ አለ። ከቤቱ ከ200 ሜትር ርቀው ቢገኝ ውሻ ለማሸናት ወይም ሲጋራ ለመግዛት የሚወጣ ሰው ቢኖር ቅጣቱ እጥፍ እንዲሆን ዛሬ አዲስ ያወጡት ማስጠንቀቂያ አለ። በፊት ሰው በዛ ሰበብ ወጣ እያለ ራቅ እያለ የመሄድ ነገር አለ እና እየተባባሰ ከመምጣቱ የተነሳ ማለት ነው። በዚህ ላይ ቤተክርስቲያን
ስለዚህ ሰው ይቀጣል ማለት ነው። አሁን የሆነ ነገር ለመግዛት ቢወጣ ሰው ይቀጣል ማለት ነው።
ከፍተኛ ቅጣት ነው የተጣለው። በብርም ወደ እስርም እንሄዳለን እያሉ ነው። ግን በብር ከፍተኛ፣ በዩሮ ከፍተኛ ቅጣት እየጣሉ ነው። አዳዲስ ህጎች እያወጡ ነው። ምንድነው መሰለ የእንትኖች የመቃብር ቦታዎች ሞልተዋል እና መቃብር ስርዓት ለማድረግ አሁን አቁመዋል፣ ተገድተዋል ያሉት ምክንያቱም ከአቅም በላይ ስለሆነ ማለት ነው። ትላንትና እንደውም ሲታይ የነበረው military ው ቤርጋሞ አካባቢ የነበረውን አስክሬን ከአንድ ቦታ ወደ አንድ ቦታ shift እያደረጉ ነበር በ military በታጀበ መኪና እና በጣም አስቸጋሪ አስቸጋሪ ሁኔታ ላይ ደርሰዋል። እና ሰውም ከዚህ የበለጠ እንዲጠነቀቅ ከንቲባዎች፣ የከተማ ከንቲባዎች እየወጡ በጣም የማልቀስ ያህል ነው ሰውን እየለመኑት ያለው። እባካችሁ ከቤታችሁ አትውጡ፣ አትውጡ ተብላችኋል፣ አትውጡ። ለሚደርስባችሁ ነገር ከሚቀጥለው ወር በኋላ ምናልባት የልብ ሐኪም፣ የአይምሮ ሐኪም፣ የሌላ የተለያዩ በሽታዎች ሐኪም ስፔሻሊስቶቹ እያለቁብን ስለሆነ በዚህ ታዝናላችሁ። ምክንያቱም እነሱ እናንተ እየተያያዛችሁ ወደ ሆስፒታል በመጣችሁ ቁጥር ሆስፒታል ውስጥ በሚደረገው ርብርብ ይሄ ጦስ ሌሎቹን ስፔሻሊስቶቹን፣ ሐኪሞቹን፣ የተማሩትን ብዙ ሰዎች እያጡ ነው ያሉት እና ጠበቆቹ፣ ከንቲባዎቹ እየወጡ ከፍተኛ የለቅሶ ያህል እያለቀሱ በቴሌቪዥን በማህበራዊ ሚዲያ እየተናገሩ እባካችሁ አትውጡ፣ አርፋችሁ ተቀመጡ እያሉ አዳዲስ ህግ እንደነገርኩ እያረቀቁ ነው ያሉት። ገብቷል። እና እንግዲህ በዚህ ከቀጠለ አገሩ ከፍተኛ ቀውስ ውስጥ እየገባ ነው። እነሱም ብዙ ሰዎቻቸውን እያጡ ነው። ከዚህ አኳያ አሳዛኝ ነገር ነው እየተከሰተ ያለው። እኛ ሀገር በማህበራዊ ሚዲያ እንደምናየው ብዙ ሰዎች ሃይማኖትን በተንተራሰ መንግስት በሚያወጣው ነገር ላይ አንዳንድ የሚነበቡ የሚታዩ ነገሮች አሳዛኝ የሆኑ ነገሮች ከግንዛቤ በጣም ያነሱ ነገሮች አሉ እና እኛ ብዙ ያደግን ሀገሮች አይደለም፣ ብዙ ማህበራዊ ችግር ያለብን ሀገሮች ነን። የአቅም ማነሳችን እዚህ ግባ የሚባል አቅም ያሌለን ሀገሮች ነው። Even መድኃኒት እንትን ማስካራ፣ ሌላ እነዚህ አልኮል የመሰሉ ነገሮች ምናምኖች እንኳን ለማግኘት ወደብ እንኳን ኖሮን በአስቸኳይ በከፍተኛ ነገር ተጭኖ ሊገባልን የሚችል ያ ነገር የተመቻቸልን ሀገር አይደለም። ያለችን አንድ አየር ማረፊያ ናት እና እሱም ራሱ እንግዲህ የዚህ ማምጫ ነው እየተባለ ብዙ ተቃውሞ እየደረሰበት እንሰማለን። ግን መድኃኒቶችና እነዚህ ማስኬሪያዎች፣ የመከላከያ ነገሮች፣ የህክምና እርዳታ የሚመጡባቸው ነገሮች እንኳን እንዳይመጡ ይህን ነገር ብዙ እየሰማን ነው እና አንዳንዴ ግንዛቤ ያነሰበት ነገር እየሰማን ስለሆነ ከዚህ ቢቆጠብ ሰው የመንግስትንም መመሪያ ጥሩ ነው። አሁን እኔ እንደማየው proactive የሆኑ ይመስለኛል። እዚህ ካለው ጥፋት ተምረው ቀድመው የተወሰነ ጥንቃቄ ለማድረግ ትምህርት ቤት ቀድመው መዝጋታቸው፣ ሰዎች የሚገናኙበት ነገር፣ የስብሰባ ነገር እንዲቀር ማድረጋቸው ብዙ ቀደም ያለ እርምጃ ነው። ግን ወደ ታች ወደ ማህበረሰቡ ከወረደ ይሄ ነገር የሚያስከትለው ጥፋት ከፍተኛ ስለሆነ እባካችሁ ከዚህ ብንማር በኋላ መማሪያ እንዳንሆን። ምክንያቱም ከዚህ በፊት ከተላላፊ በሽታ HIV ን አይተናል። በከፍተኛ ደረጃ በተወሰኑ በጥቂት ሰዎች ከገባ በኋላ ምን ያህል ወደ ታች ወርዶ ማህበረሰቡን በርካታ ሰዎች እንደጨረሰ ያ ጊዜ የሚሰጥ ነው፣ ጊዜ የሚሰጥ በሽታ ነው። ይሄኛው ግን ጊዜ የሚሰጥ አይደለም። በዚህ ላይ የመተላለፊያ መንገዱ በጣም የትንፋሽ ስለሆነ በጣም የስርጭት መጠኑን መቆጣጠር የሚቻል ስላልሆነ እኔ የምለው እባካችሁ ጥንቃቄ አድርጉ፣ እባካችሁ ከዚህ እንጠበቅና የመንግስትንም መመሪያ even ከውጭም የሚሰሙትን አንዳንድ ነገሮች በጥንቃቄ ወስዶ ሰው ከቀልድ ቢታቀብና ወደ ጥንቃቄ ቢገባ እላለሁ።
እንደው አሁን እናንተ እንዴት ነው ውሃም ምግብም የሚያስፈልጓችሁን ነገሮች እንዴት ነው እያገኛችሁ ያላችሁት? ሁሉም ሰው በየቤቱ ከሆነ ምናልባት እንደው ቀድሞ ያልሸመተ ቢኖር አስፈላጊ ነገሮች ቢኖሩ እንዴት ነው እያገኛችሁ ያላችሁት?
አሁን ላይ ባለው ነገር ሱፐር ማርኬቶች የተሟላ እቃ አቅርቦት አላቸው።
በእርግጥ በአንዴ በፊት ብዙ ሰው ገብቶ መገብየት ይችል ነበረ። አሁን ግን በተራ አንዳንድ ሰው እየገባ የሚፈልገውን ፍጆታውን እየወሰደ ነው። መንግስትም የ10 ቀን የሚሆናችሁን ያህል እንጂ ብዙም አታከማቹ፣ ቶሎ ቶሎ እንዳትወጡ፣ በየ10 ቀኑ ውጡ የሚል ነገር ስላለ አለን። ውሃ አቅርቦት እዚህ ሀገር ችግር የለም። በየቤታችን ውሃ አለ። ሌላ ነገር ችግር የለብንም። ግን እንዲህ ስለሆነ ይህንን እየተጠቀምን ያለ ነው እና በቅርብም እንግዲህ ሀገሩ በጣም የለማ ከመሆኑ የተነሳ ያደገ ሀገር ነው። ከቤትህ ቢያንስ በ200 ሜትር በ300 ሜትር ርቀት ላይ ትልልቅ ሱፐርማርኬቶች ታገኛለህ እና እየሄድክ እየገዛህ እየሸመትክ ወደ ቤትህ መግባት ነው ያለው ነገር ያለው። ቅድም ከአንድ ቤት ሁለት ሰው እንኳን አንድ ላይ እንዲገባ ወደ ሱፐርማርኬት አይፈቅዱም ከጥንቃቄው የተነሳ ማለት ነው።
ግን ሱፐር ማርኬቶች እነዚህ ትልልቅ giant market ኦች ክፍት ናቸው ማለት ነው።
ክፍት ናቸው። በአሁኑ ሰዓት ክፍት ናቸው፣ እነሱ እያስተናገዱ። ያም ሆኖ ግን የሚገርም ነገር የምግብ ሸቀጥ ብቻ ነው እነሱ የሚሸጡት። ያም ሆኖ ግን አሁን ላይ cashier ዎቻቸው እየተያዙ ስለሆነ በጣም እያዘኑ ያለበት ሁኔታ ነው ያለው እና እኛ ችግር የለብንም ለጊዜው እያገኘን ነው። ምናልባት ከከተማ ወጣ ያሉ አካባቢዎች ያሉ ሰዎች ሊቸገሩ ይችል ይሆናል። እስካሁን ብዙ አልሰማንም፣ ምክንያቱም ሰውም ቀድሞ መግዛት ስለቻለ። ሚላኖ አሁን ወጣ ያለ አካባቢ እነዚህ የተዘጉ አካባቢዎች አሉ። እዛ እንደምንሰማው ከሆነ መንግስትም የሚፈልጉትን ነገር በየበሩ ላይ drop እያደረገላቸው እየሄደ ነው የሚል ነገር አለ። እንደሱ ያቀብሏቸዋል፣ መሰረታዊ የሆኑ የዕለት ምግቦችን ማለት ነው። እና ይሄ ሀገር ብዙ እንትን ችሎ የነበረ ነው። አጋጣሚ ካቶሊኩ ቤተክርስቲያን ትልቅ አቅም የነበረው በመሆኑና ብዙ በረንዳ የሚያድሩ ስደተኞች የነበሩ ትልልቅ የመመገቢያ ጣቢያዎች የነበሩት ሀገር ነው። አሁን ያ ሁሉ ተዘግቷል። በፍጹም ሰዎች እና ያ ትልቅ ቀውስ ያመጣብናል ብለው ፈርተዋል። እነሱ ሰው የዕለት ምግቡን ሲያጣ ነገ ሊፈጥረው የሚችለው ነገር እና ከዚህ ነገር ቶሎ አገግመው ነገሮችን ወደ normalize ለመሄድ ነው እየሰሩ ያሉት እና እንግዲህ እግዚአብሔር እንዲረዳቸው ነው እኛም የምንጸልየው።
በጣም አመሰግናለሁ ሳምሶን። እንግዲህ ከጣሊያን ሀገር እናንተ ጋር ያለውን ሁኔታ፣ ያጋጠማችሁን ነገር እንዲሁም ደግሞ ለሌሎችም ሊሆን የሚገባውን ጥንቃቄ በተመለከተ ያለን ነገር ስላካፈልክን በጣም ነው የማመሰግነው። እናንተንም በያላችሁበት እግዚአብሔር ይጠብቃችሁ። እንግዲህ ሌሎቻችንም ከዚህ ወረርሽኝ እንዲጠብቀን እንደው የእግዚአብሔር መልካም ፈቃድ ይሁን። በጣም ነው የማመሰግነው ሳምሶን።
እኔም አመሰግናለሁ ፍዳወቅ።